እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል።
ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሂጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ እጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይሄ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ። እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ ነው ስሜት የሚሰማው ይመስለኝ ነበር። እና እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ከኔ ቢኖር ምናምን ነገር ብዬ አስብ ነበረ። ግን በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ፣ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተርና ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተርና አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገሽ? አሁን እኔ 3 ወሬ
ፈለግኩ እንጂ ከዒልም ማጀቴ መች ሞላ።
ايش اكبر غلطه غلطتها في حياتك؟
اني اتجوزت. والله بكلمك بجد.
والله بجد؟
والله العظيم.
ليش؟
ما يصلحش الزواج اصلا، بكلمك بجد والله.
الزواج ما يصلح؟
والله ما يصلح.
ليش؟
مش كويسين، النساء مش كويسة.
النساء مش كويسين، هذا تصريح قوي، ليش؟
انا بكلمك كنت بقى اه، من تجربه.
من تجربه يعني تتكلم؟
ده اكبر غلطه في حياتي أنا.
والله بجد؟
والله بجد.
اكبر غلطه في حياتك؟ من يوم ما انولدت؟
أكبر غلطة. من يوم ما انولدت.
يعني ما تنصحني اتزوج؟
لا، ما تتجوزش. والله بكلمك بامانه، انا بتكلم معاك بامانه.
إيه ليش ليش يعني قل لي.
አሰላሙ አሌይኩም ወበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩ እንግዲህ እንደምታዩት እንግዲህ ደግሞ ሚዲያው ለቅሶ ቤት ሆኗል። ያው እኛ ሰዎች ስንባል ያልፋል የሚለውን ቃላት እናውቀዋለን እንላለን እንጂ ግን ያልፋል የሚለው ቃላት በአይምሯችን ውስጥ አይኖርም ማለት ነው። ምንም ነገር ይምጣ በዚህ ምድር ላይ እስካለን ድረስ የማያልፉ ነገሮች የሉም። አዘኑም ያልፋል፣ ደስታውም ያልፋል፣ እርካታውም ያልፋል። እኛ ሳንቀር እናልፋለን በዚህ ምድር ላይ ማለት ነው። ከፈጣሪ በታች ያለው ሁሉ ነገር አላፊ ነው። ግን ታዲያ ለምንድን ነው የምንበሳጨው? ላጣነው ነገር ለምንድን ነው የምንናደደው? ላልሆነው ነገር ለምን እንናደዳለን? ካልሆነው ነገር ጀርባ እኮ ብዙ ገና ያልሆኑ ነገሮች አሉ። ካጣናቸው ነገሮች በኋላ ብዙ የምናገኛቸው ነገሮች አሉ። ግን እኛ የሰው ልጆች ሁል ጊዜ ባጣነው ነገር እናለቅሳለን፣ ባልሆነው ነገር እናለቅሳለን። ገና በሚሆነውም አልቅሰን፣ ገና በማይሆነውም አልቅሰን። እንዴት ነው የሰው ልጅ በተለይ በአሁን ሰዓት ላይ ሞት በበዛበት ዘመን ላይ የሰው ልጅ በወጣትነት እድሜው እየተቀጨ ያለበት ጊዜ ላይ ነው ያለ ነው ማለት ነው። ግን ለምን ያጣነውን ሁላ እኮ እናገኘዋለን። ያጣነው ነገር ሁላ እኮ ለእኛ ስላልሆነ ነው፣ ለእኛ ስላልበጀ ነው። ግን እኛ የሰው ልጆች ሁልጊዜ ለምን እንደው አላቅም አንድን ነገር ስናጣው እንበሳጫለን። ለምን አላልሆነልን፣ ለምን አላገኘነውም ብለን እንበሳጫለን። የተሰጠንን ጊዜ በአግባቡ ፈጣሪያችንን በማመስገን ፈጣሪያችንን በመገዛት ለምን ደስተኛ ሆነን አንኖርም? እኛ እኮ ፈጣሪ እኮ የሰጠን ነገር ያጣን የሰጠን ነገር ካጣነው ነገር የበለጠ ነው። ያለንን ብናውቀው ኖሮ ባጣነው ነገር ባናለቅስ ነበር ማለት ነው። እስከ ዛሬ እንግዲህ ያው ታውቃላችሁ ፔሎ ለብሰው ማሻአላ አቤት ጥሩ ባል ምናምን እያለ እኛ ራሱ እያጨበጨብንላቸው ነበረ እንግዲህ ማለት ነው። ግን አሁን መለስ ብለው ደግሞ እንደምታዩት ስብሃንአላህ በጣም ይገርማል። እውነት በጣም ነው ያዘንኩት ማለት ነው። በጣም ነው ያዘንኩት። ለምንድን እንደሆነ ታውቃላችሁ ያዘንኩት? እሷ ባሏ ስለተለየ አይደለም ያዘንኩት። ያዘንኩት የእሷ ለቅሶ ነው ያሳዘነኝ። ለምን ከላስ ፈጣሪ ሲል ያገናኛል፣ ፈጣሪ በቃ ሲል ደግሞ የሰው ልጅ ይለያያል። ለምንድን ነው የምታለቅሰው? ቆይ ለምን? በእርግጥ የሚሰማ ነገር ሊኖር ይችላል፣ ግን ብዙ ነገሮች አልፉም ያልናቸው ቀናቶች እኮ አልፈዋል። እርግጠኛ ነኝ ብዙ አያልፉም ያለቻቸው ቀናቶች እስከ ዛሬ ድረስ አልፈው እዚህ ደርሳለኝ። ያን ነገር እኮ ብታስታውስ ኖሮ ዛሬ ላይ በዚህ ነገር ባታለቅስ ነበር ማለት ነው። ማንኛውም ሰው በህይወታችን ይመጣል ይሄዳል። አጋጣሚዎች ያስተዋውቃሉ። አጋጣሚዎች አብረው እንዲኖሩ ያደርጋሉ። አጋጣሚዎች ደግሞ ያለያያሉ። የፈጣሪ ፍቃድና ውሳኔ የሆነውን ነገር ሁሉ ለምን አምነን አንቀበልም? ከላስ ማልቀስ ሚዲያ ላይ እኔ በነገራችን ላይ እውነት በጣም ነው የሚያስጠላኝ። አንድ ነገር ያኔ የሰው ልጅ ሚዲያ ላይ ወጥቶ ገመናውን ማውራት በጣም ይደብራል። ጎርቷት ሊሆን ይችላል፣ ግን ቢሆንም እስከ እናቷ ወጥታ ሚዲያ ላይ ከመናገር ከአሁን ፊት አብረው በኖሩ ጊዜ ያሳለፉትን መልካም ነገር አስታውሰው ነገሮችም ቢያሳልፉት ነገሮችን ቢተዉት ከመተው ብዙ። እንደገና ደግሞ እናትሽን እንዴት እንዳለ ነገር ውስጥ ታስገቢያታለሽ? በጣም ነውር ነው። ሲጀመር ባል ባዳ ነው። ባል ልጅ አይደለም። ነገ ጧት ይቅርታ ሊጠይቃት አይችልም። ነገ እናትሽን ተንበርክኮ ይቅርታ አይጠይቃትም። ምክንያቱም በሆዱ ቂም ይዞ ነው የሚኖርባት ማለት ነው። ባልና ሚስት ማለት ሲጀመር ባልና ሚስት ጠብ ውስጥ እጅ አይዶልም። እኔ በህይወቴ የምጠላው ነገር ቢኖር በትዳር መሀል ቤተሰብን ያኔ የራሴን ቤተሰቦች ጣልቃ ማስገባት ነው። በጣም የምጠላው ነገር ማለት ነው። ለጓደኛ ልታወሪ ትችያለሽ፣ ለሱ ቤተሰቦችም ልታወሪ ትችያለሽ። ላኪን ቤተሰቦችሽን ለምን ጣልቃ ታስገቢያለሽ? ምክንያቱም ባልና ሚስት ማለት ቀን ተጣልቶ ማታ የሚታረቅ ነው እና ስለዚህ ባልና ሚስት መካከል እጅ አይዶልም። በጣም ትልቅ ጥፋት ነው የሰራሽው ማለት ነው። እኔ እንደ እህትነቴ የተሰማኝን ስናገር ማለት ነው። እና ባልና ሚስት መሀል ማንኛችሁም ብትሆኑ ያኔ በትዳራችሁ መሀል ለማለቴ ነው፣ የራሳችሁን ቤተሰብ በተለይ በተለይ እናት፣ አባት፣ ወንድም ጣልቃ ባታስገቡ ጥሩ ነው። ምክንያቱም አንድ ወር ሁለት ወር ቆይታችሁ በዛ ላይ እንደገና የእሱን ልጅ ነው ያልሽው ልትታረቁ ትችላላችሁ። ስለዚህ እናትሽን ለምን እንደ ኃይል ነገር ውስጥ ታስገቢያታለሽ? እናትሽን ቻናል ከፍተሽላታል። በቻናሏ እንደ እናትነቷ እንግዲህ ያው እኛም እናበረታታታለን ኢንሻአላህ። ቡና እያፈላች እንጀራ እየጋገረ ውሃ እየቀዳች ቪዲዮ ብለቅ ማንኛውም ሰው እንደሚከፈለው ዩቱብ ይከፍላታል። ግን አረ ይከብዳል። ያኔ ትልቅ ሰው ሆኖ ዩቱብ ቻናል ከፍተው ፍትፈታ በጣም ያስጠላል ማለት ነው። እና በእነሱ እድሜ ያስጠላል ለማለት ፈልጌ ነው። እና ለማንኛውም አላህ ልቦና ይስጠን። አታንጣብኝ አይባልም፣ ብቻ ምንም ማድረግ አይቻልም። የሰው ልጅ አስቦት አይደለም የሚገናኘውም የሚለያየውም ማለት ነው። ያው በፈጣሪ ውሳኔ እስከሆነ ድረስ አንድ ሰው ይገናኛል፣ ይለያያል፣ በቃ ይተዋወቃል፣ ይለያያል በማንኛውም አጋጣሚ ማለት ነው። ስለዚህ እባካችሁን አንድ ሰው ስትተዋወቁትም ሆነ ትዳር ውስጥ ስትገቡ እኔ አልለያይም፣ እሱ ይወደኛል፣ እሱ ተኔ መቼም ምናምን ብላችሁ ልቦናችሁን አታሳምኑ። እንደ አብሮ መኖር እንዳለ ሁሉ መለያየት አለ። ይሄን ነገር ማመን አለባችሁ ማለት ነው። ምክንያቱም የተለያያችሁ ቀን እንትን አትሉ አትጎዱም ማለት ነው። እና አላህ ልቦና ይስጠን። እንግዲህ አንቺንም አላህ ጥናቱን ይስጥሽ ነው የምለው። እንግዲህ ይህን ቪዲዮ የምትመለከቱ like እና share subscribe እያደረጋችሁ አበረታቱኝ። ደህና ሁኑልኝ።